የአይጡ ወጥመድ።
አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና፣ አለቃ ገብረሃና ይምጡ እንደገና።
እንዴት ናችሁ የኢትዮጵያ ልጆች? ጎሽ ጎሽ ልጆችዬ፣ መቼም ተረት መስማት እንደምትወዱ አውቃለሁ። አይደለም እንዴ? አዎ፣ በተረት ብዙ ቁም ነገር ይቀሰማል። እንግዲህ ደግሞ አሁን የምነግራችሁ ተረት ስለ አንድ አይጥና በአይጡ ወጥመድ ምክንያት ስለተፈጠረ አጋጣሚ ይሆናል። የአይጡ ወጥመድ ጉዳይ ምን እንደደረሰ ነግራችኋለሁ። እንግዲህ ገርማችኋል ልጆችዬ። በድሮ ጊዜ ነው አሉ አንድ አስተዋይ አይጥ ከእርሻ መሬት አካባቢ ይኖር ነበር። ሆኖም የውጩን ብርድና ነፋስ መቋቋም ተቸገረ። ክረምቱ ሲበረታና ኃይለኛ ዶፍ ዝናብ ሲጥል አይጡ ደህና ቤት ተጠግቼ ጉድጓዴን አዘጋጅቼ ያገኘሁትን እየተመገብኩ መቆየት አለብኝ፣ እንዴ በሕይወት ልተርፍ ይገባል ብሎ ወሰነ። ከዛ ከአንድ የገበሬ ቤት ፍርግርግ ስር እየተሻሸ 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 ደረሰና እዛው ተሸሽጎ ያገኘውን እየቆረጠመ ኑሮውን ቀጠለ። አይጡ የገበሬው ቤት ተስማማው። እንደ ልብ ጥራጥሬውን እያለ እየቆረጣጠምና እያለ የበሰለውን ሳይቀር መብላቱን ተያዘው። በቃ ከእንግዲህ ወዲያ ከዚህ የተሻለ ቦታ ስለማያገኝ እዚሁ እኖራለሁ ብሎ ተደላድሎ ተቀመጠ። በዚህ ሁኔታ ልጆችዬ ጥቂት እንደሰነበተ ገበሬውና ሚስቱ ከተማ ገበያ ውለው ሲመለሱ የተጠቀለለ ነገር ይዘው መምጣታቸውን አይጡ ከጉድጓድ ሆኖ አጮልቆ ተመለከተ። እንዲህ ብቻ እንዲህ አለና አጮልቆ ተመለከተ። ይህኔ የሚበላና የሚጣፍጥ ምግብ ይዘው መጥተው ይሆናል። እኔም ከስር ከስር ላፍ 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 አደርገዋለሁ እያለ ልጆችዬ ገና ያመጡትን በቅጡ ሳይለይ በምኞት ብቻ ጎመጀ። የገበሬው ሚስት በደስታ የተጠቀለለችውን እየፈታች የተጠቀለለውን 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 እየፈታች
ዛሬማ ዋጋውን ያገኛታል፣ በገዛ ቤታችን እስከ መቼ ይጫወትብኛል
እያለች ልጆች ወደ ባሏ ዞር አለችና
ተመልከተው እንዴት አድርጎ ቅርጥፍጥፍጥፍጥፍ እንደሚያደርገው፣ ይበላለው ሲል ይበላታል። አሁንማ ተነቃቃን በቃ
ከማለቷ አይጡ ባየው ነገር ክፉኛ ደነገጠ። ለካ የተጠቀለለው ዕቃ የአይጥ ወጥመድ ነው። ሞት የተደገሰልኝ ያለ ልጆችዬ ብቻ በፍርሃት በቃ ፍርሃት ፍርሃት አለው። ከድንጋጤ የተነሳ ከተደበቀበት እያለ በጓሮ በኩል አድርጎ ሲወጣ አውራ ዶሮን ያገኘዋል። ከዛ ሁኔታ ያስበረገጉ አውራ ዶሮ እንዴ ምን ሆነሃል አይጦ ሲለው፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ልሞት ነው በወጥመዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ እኛ ቤት ውስጥ ወጥመድ አለ። ኧረ አንድ ነገር እናድርግ እባክህን፣ ኧረ እባክህን ሕይወታችንን ለማትረፍ መፍትሄ እንፈልግ። ኧረ ዝም አትበለኝ አውራ ዶሮ። አውራ ዶሮ ልጆችዬ እንደመገረምም እንደማሽከከትም እያለ ወጥመድ በቤት ውስጥ በመኖሩ በእውነት እኔን አያሰጋኝም፣ ባይሆን ላንተ አዝናለሁ፣ ግን ምንም ላደርግልህ አልችልም ብሎት ወደ ጥሬ ለቀማው ተመለሰ። አይጡ የአውራ ዶሮ ቸልተኝነት ይባስ ሆድ አስባሰው፣ ከፋው። ወጥመዱ ከኋላው ደርሶ የሚይዘው ይመስል ልጆች ሩጫውን ቀጠለ። ዲዲዲዲዲ ያለውንም ከታጠረው ዛፍ ስር ፍየልን አገኛት። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ልሞት ነው በወጥመዴ፣ ወይኔ ጉዴ እያለ ወደ ፍየል ተጠጋና ኧረ ዝም አትበይኝ ፍየልዬ ተይ፣ ጉድ ልንሆን ነው፣ ቤት ውስጥ ወጥመድ ተዘጋጅቷል አላት። ፍየል የአይጥን ፍርሃት ከምንም ሳትቆጥረው
ታዲያ እኔን ምን ያገባኛል
አለችው። አዎ ላይመለከትሽ ይችላል፣ ግን ደግሞ ይኸውልሽ የሚሆነው አይታወቅም። ተይ ፍየልዬ ተይ፣ ሌላው ቢቀር ግን እኔ አላሳዝንሽም አላት።
ባታሳዝነኝም ምንም ላረግልህ አልችልም። ሌላ አማራጭ ፈልግ። ይልቅ ከቤታቸው በጊዜ ብትወጣ ይሻላል።
አይ አሁንም የተሻለ ምርጫ የለኝም። ሌላ ቅርብ ቤትም አላገኝም። ደግሞ በዚህ ላይ እንዳየሽው ኃይለኛ ክረምት ነው ቢላትም ፍየል
አያገባኝም፣ ቅጠሌን ልቀነጣጥስበት
ብላው ጥላው እብስ አለች። በመጨረሻም ልጆችዬ ወደ ባለቤቶቹ በረት ሄደና ለብቻ የታሰረውን በሬ ጠጋ ብሎ በሬ ሆይ ኧረ ጉድ ልንሆን ነው፣ ወይኔ ጉዳችን፣ ቤት ውስጥ ወጥመድ አለ አለው። በሬውም እርግጥ ወጥመዱ ከያዘህ እንደማትተርፍ ይታወቀኛል። ለሚደርስብህ ነገርም አዝናለሁ። እኔ ደግሞ ምንም ላረግልህ ግን አልችልም አለዋ። ቀኑን ሙሉ አይጡ የሚያደርገው ግራ ገብቶት ሲቆዝም ሲባዝን ከቆየ በኋላ ልጆችዬ ወደ አመሻሹ ላይ ኃይለኛ ከባድ ዝናብ እያለ በቃ ብንበላችሁ መጣል ሲጀምር ተመልሶ ወደ ለመደው ቤት በቀስታ እየታከከ ተጠጋና ዘሎ ወደ ጉድጓዱ ገባ። በጣም ስለደከመው መተኛት ቢፈልግም ፍርሃት ሊለቀው ስላልቻለ ከጉድጓዱ ብቅ ጥልቅ ብቅ ጥልቅ እያለ ሌሊቱን አጋመሰው። ታዲያ ልጆችዬ ሊነጋጋ ሲል ቃጭ ቋ የሚል ጎላ ያለ ድምፅ ተሰማው። የገበሬው ሚስት ከተኛችበት ብንን ብላ ተነሳችና አይጡ በወጥመዱ መያዙን ለማረጋገጥ በጨለማው ክፍል ውስጥ ወጥመዱ ከተቀመጠበት እጇን ሰደድ ያደረገች። እጇን በኃይል ነዘራት። በድንጋጤ ብላ በድንጋጤ ጮኸች። ገበሬው ምን ተፈጠረ ብሎ ከአልጋው ተስፈንጥሮ ተነሳና ከራስጌው ስር ያስቀመጠውን የእጅ ባትሪውን ቦግ አደረገና በራው። ውይ ሚስቱ ወለል ላይ ተዘርራለች። ወይኔ ባለቤቴ ምን አገኛት ብሎ ሲመለከት ልጆችዬ ለካ ወጥመዱ አንቆ የያዘው አይጡን ሳይሆን በበር ስር እየተክለፈለፈ የገባ መርዛማ እባብን ነበር። እባቡ ተደናብሮ ወጥመዱን ሲነካው ወጥመዱ ቀርጥፎ አስቀረው። አያያያያያይ በጣም የሚያሳዝን አጋጣሚ ነው ልጆችዬ። የገበሬው ሚስት በእባብ ተነደፈች። ገበሬው ሕይወቷን ለማትረፍ የሚቻለውን ሁሉ አረገ። ሕክምና ወደሚገኝበት ስፍራ ዘመዶቹ ተረባርበው አደረሱለት። አይ ሕክምና ቢደረግላትም የእባቡ መርዝ ስለጎዳት ከፍተኛ እንክብካቤ ያስፈልጋት ነበር። ስለዚህም በቤት ውስጥ ያለው አውራ ዶሮ ታረደና መረቁና አጥንቱን እንድትበላ እንድትመገብ ተደረገ። አይ ከቀናት በኋላ ደግሞ እንደዚሁ በደንብ ሊሻላት ስላልቻለ ሰውነቷ ይበልጥ እንዲበረታ ተባለና ፍየሉ ይታረድላት ተባለ። ያ እኔ ስለ አይጥ ወጥመድ አይመለከተኝም ሲል የነበረው ፍየል ታረደና ልጆችዬ ገበሬው አሁንም ባለቤቱም መንከባከቡን ቀጠለ። እና ልጆችዬ ደስ የሚለው ነገር የገበሬው ሚስት ከቀን ወደ ቀን ከቀን ወደ ቀን ይበልጥ እየተሻላት ሄደ። ገበሬው በጣም የሚወዳት ሚስቱ ከሞት ስለተረፈችለት በጣም ተደሰተ። ከቅርብም ከሩቅም ያሉ ወዳጆቹንና ዘመዶቹን በአንድ የእረፍት ቀን ተሰብስበው ሊጠይቁት መጡ። እንደ ይሄ ሁሉ እንግዳ መጥቶብኝማ በደንብ ማስተናገድ አለብኝ። ደስታዬ ደስታቸው ነው። ለዚህ ቀን ያልሆነ በሬ ለመቼ ሊሆን ነው አለና ያንንም በሬ አሳረደው። ይሄ ሁሉ ድርጊት ሲፈጸም አይጡ ከጉድጓዱ አፋፍ ላይ ሆኖ ዕለት በዕለት የሚሆነውን በትኩረት ይከታተል ነበር ልጆች። ቢሆኑም ግን አዎን በአይጡ ወጥመድ ሳቢያ በእባብ የተነደፈችው የገበሬው ሚስት ከሞት አፋፍ ደርሳ በመትረፏ አይጡ ደስ አለው። ግን ደግሞ እባካችሁ መፍትሄ እንፈልግ ሲላቸው የነበሩት እንስሳትና አውራ ዶሮ፣ ፍየል፣ በሬ በመታረዳቸው አዘነላቸው። ያ አስተዋዩ አይጥ አደጋ እየመጣ ነው ሲላቸው ችላ ያሉት ሁሉ በመጨረሻ አንድ በአንድ አንድ በአንድ ተበሉ። አያችሁ ልጆችዬ፣ አንደኛው ችግር ሲገጥመው ነገሩን እንደ ራስ ያለመቁጠር፣ ተማክሮ መፍትሄ ያለመፈለግ ጦሱ ለእኛም ሊተርፍ እንደሚችል ይሄ ተረት ያስተምረናል። ሁልጊዜም ቢሆን ነግበኔ ብሎ ማሰብ ይጠቅማል። ጎሽ ጎሽ ጎሽ! የኢትዮጵያ ልጆች እንዴት አድርጋችሁ በጥሞና እንደተከታተላችሁ አይቻለሁ። ደስ ብሎኛል። እደጉልኝ ልጆችዬ። እንግዲህ እንደ ሁልጊዜው ፈጣሪያችሁን የምትፈሩ፣ ታላላቆቻችሁን የምታከብሩ፣ ለወላጆቻችሁ የምትታዘዙ፣ አሁን በብዙ ነገር መልካም ምሳሌ የምትሆኑ የኢትዮጵያ ልጆች እንድትሆኑልኝ እመኝላችኋለሁ። ደግሞ በሌላ ጊዜ እንደዚሁ ቆንጆ ተረት ይዤላችሁ እመጣለሁ። እሺ።